በአግባቡ ያልታከመ የጨቅላ ህጻናትና የለጋ ህጻናት ድርቀት በትክክል ካልታከመ የፊንጢጣ መሰነጣጠቅ እንዲሁም መድማት እንደሚያስከስት ያውቃሉ? ሰላም፣ እንዴት ናችሁ? ዶክተር ፋሲል ነኝ፣ የህጻናት ስፔሻሊስት ሐኪም። በዛሬ ቪዲዮ ስለ ጨቅላ ህጻናትና ስለ ለጋ ህጻናት ሆድ ድርቀት መፍትሄ ያልኳቸው point ኦች እነግራችኋለሁ። አብራችሁን ቆዩ። በነገራችን ላይ ጨቅላ ህጻናት በቀን ስንት ጊዜ ነው ካካ ማለት ያለባቸው? አንዳንድ ህጻናት በ3 ቀን፣ አንዳንዱ በ5 ቀን፣ አንዳንዱ በ7 ቀን ይላል። ይህ ነገር ትክክል ነው ወይስ ድርቀት ይባላል የሚለው ነገር እነግራችኋለሁ። አብራችሁን ቆዩ። አንድ ጨቅላ ህፃን ልጅ ከፍተኛ ድርቀት ይዞት ማየት ለወላጅ በጣም የሚያስጨንቅ ነገር ነው። ወላጆችን ከሚያስጨንቀው ነገር አንዱ አመጋገባቸው ነገር ነው። በደንብ ከተመገቡ በኋላ በትክክል ካካ እያሉ ነው ወይ፣ በትክክል እየሸኑ ነው የሚለው ነገር የሁላችንም ጥያቄ ነው የሚሆንብን አይደለ? ታዲያ ድርቀት ከተከሰተ ምን ማድረግ አለብን የሚሉ point ኦች ዛሬ እነግራችኋለሁ። So ድርቀት የምንለው መቼ ነው? የራሱን የቻለ classification፣ ራሱን የቻለ definition አለው። Rome 4 classification ወይም criteria የሚባል አለ። ለጨቅላ ህጻናትና ለለጋ ህጻናት ወይም infant constipation የሚለው ራሱን የቻለ criteria አለው። እነዚህ criteria ዎች ምንድን ናቸው? እነዚህ criteria ዎች በትክክል አንድ ህፃን ድርቀት አለው ተብሎ ለመናገር የሚዳርጉ ወይም የሚያሟሉ criteria ዎች ናቸው። አሁን ከመዘረዝርላችሁ ውስጥ ከአራቱ ሁለቱን አንድ ልጅ ካሟላ በትክክል ድርቀት አለው ማለት ነው። የመጀመሪያው criteria ትልቅ የሆነ ትልቅ diameter ያለው ሰገራ በማማጥ የሚያሳልፍ ከሆነ ድርቀት ይባላል። የመጀመሪያው criteria ይሄ ነው። ሁለተኛ criteria በሳምንት ከሁለት ጊዜ በታች ካካ የሚል ከሆነ ይህም እንደ ድርቀት ሊቆጠር ይችላል። በነገራችን ላይ ህፃናት normal የሚባለው በቀን ስንት ጊዜ ነው ካካ ማለት ያለባቸው? ካካ የሚሉበት frequency እና አይነቱ እንደየህፃናቱ እድሜ፣ እንደሚወስዱት የወተት አይነት፣ እንደ ተፈጥሯቸውና እንደ አንጀታቸው ባህሪ ይለያያል። የህፃናት መልካቸው እንደሚለያይ ሁሉ የአንጀታቸው ባህሪ የተለያየ ነው የሚሆነው። ስለዚህ normal የሚባል ነገር የለም። አንድ ማወቅ ያለባችሁ ነገር ህፃናት እድሜያቸው ለምሳሌ በመጀመሪያዎቹ 3 እስከ 5 ቀን ባለው ጊዜ በቀን አንድ ወይ ሁለት ካካ ሊሉ ይችላሉ። ህፃናት ደግሞ ልክ እድሜያቸው ከ5 ቀን እስከ አንድ ወር ወይም እስከ 6 ሳምንት ባለው ጊዜ ደግሞ በቀን ሁለቴም ሶስቴም፣ አንዳንዴ ደግሞ በሚጠቡበት ጡት በሚጠቡ ወቅት በሙሉ ካካ ሊሉ ይችላሉ። ልክ ጡት እንደጠቡ ወዲያው ካካ የሚሉ አሉ። ልክ የጣሳ ወተት እንደወሰዱ ካካ የሚሉ አሉ። ይህ ነገር ግን ተቅማጥ ሆነ ማለት አይደለም። የህፃናት ባህሪ በተለይ እስከ 6 ሳምንት ባለው range ቶሎ ቶሎ ካካ ማለት ባህሪ ያላቸው፣ ይህ gastrocolic የሚባለው reflex active ስለሆነ ወይም በጣም ስለሚሰራ ነው። ከዛ በኋላስ ከ6 ሳምንት ጀምሮ ደግሞ በደንብ መምጠጥ ይጀምራሉ። በደንብ መምጠጥ ሲጀምሩ በተለይ የእናት ጡት ወተት የሚጠቀሙ ከሆነ፣ እንደምታውቁት የእናት ጡት ወተት the best፣ ሁሉም ingredient ኦች ውስጡ ያለውና በሙሉ መመጠጥ የሚችል ነገር ነው። ያ ማለት አሰር ወይም ተረፈ ምርት የለውም። በዛ ምክንያት አንዳንድ ህጻናት በ3 ቀን ካካ ሊሉ ይችላሉ። አንዳንድ ህጻናት በ5 ቀን ካካ ሊሉ ይችላሉ። አንዳንድ ህጻናት በ7 ቀንም ካካ ሊሉ ይችላሉ። እስከ ሳምንት የሚቆዩ ህጻናት አጋጥሞኝ ያውቃል። ታዲያ ይህ ነገር በትክክል ድርቀት የምንለው መቼ ነው? ቅድም ያልኳቸውን criteria ዎች ሲያሟሉ ነው። So የሁለተኛው criteria በሳምንት ከአንድ በታች የሚል ከሆነና ከላይ ያልኩት ደረቅ ያለና ወፍራም diameter የሚኖረው ከሆነ፣ እነዚህ ሁለቱ criteria ዎች ካሟላ ድርቀት ይባላል። ሶስተኛው criteria ደግሞ በምርመራ ወቅት ፊንጢጣ ውስጥ የተጠራቀመ ካካ ወይም ሰገራ ካለ፣ impacted የሆነ stool፣ impacted የሆነ ወይም የደረቀ የተከማቸ ሰገራ ካለ ይህም ድርቀት እንለዋለን። አራተኛው ደግሞ ሰገራ ሲሉ ከፍተኛ ማማጥ ካለና ካማጡ በኋላ ሲወጣ ደም የሚቀላቀልበት ከሆነ፣ ፊንጢጣ አካባቢ ጉዳት የሚያመጣ ከሆነ፣ እነዚህ አራቱ criteria ዎች ካሉ ድርቀት ይባላሉ። ከአራቱ ግን ሁሉንም ማሟላት አይጠበቅበትም አንድ ልጅ። ከአራቱ ውስጥ ሁለቱን ካሟላ በትክክል ድርቀት ይዞታል እንላለን። ይህ ድርቀት ከተከሰተ ደግሞ ራሱን የቻለ ሕክምና አለው። ሕክምናዎቹን ቤት ውስጥ ማድረግ ያለባችሁ መፍትሄዎች እነግራችኋለሁ። እስከ መጨረሻው ተከታተሉት። ታስታውሱ እንደሆነ በባለፈው ሳምንት ስለ infant dyschezia አውርቼላችሁ ነበር። ያ ማለት ድርቀት ያልሆነ ግን ካካ ለማሳለፍ መቸገር፣ infant dyschezia ወይንም infant grunting baby syndrome የሚባል ነገር አለ። ይህንን ማየት ከፈለጋችሁ link ኡን comment ላይ ያስቀምጥላችኋለሁ። ያንን ተጭናችሁ ማየት ትችላላችሁ። ወይም ደግሞ ዋናው ብሩኪድስ ዩቲዩብ ቻናላችን ላይ ገብታችሁ videos ብላችሁ search ብታደርጉት ስለ infant dyschezia የሰራሁት አለ። ያ ማለት ድርቀት ያልሆነ ግን ሰገራን ለማሳለፍ መቸገር ነው። ይህ ነገር ሰፋ ያለ መረጃው እዛ ቪዲዮ ላይ ታገኙታላችሁ። ያን ቪዲዮ እንድትመለከቱት ጋብዛችኋለሁ። አሁን ግን የምሰራላችሁ፣ አሁን የምነግራችሁ መፍትሄዎች ግን በትክክል ሆድ ድርቀት ተከስተው criteria ውን ያሟላ፣ አሁን ያልኳችሁን criteria ዎች አሟልተው እነዚህ ነገሮች በምን ይመጣሉ የሚሉ ምክንያቶች እነግራችኋለሁ። መጨረሻ ደግሞ መፍትሄዎችን አወራላችኋለሁ። ስለዚህ ለጋ ህፃናት ላይ ድርቀት እንዴት ይከሰታል ወይም ለምን ይከሰታል? የመጀመሪያው ምክንያት 6 ወር ላይ ምግብ ስንጀምርላቸው ብዙዎቹ ህፃናት ከወተት ወደ ምግብ ሲዘዋወሩ ድርቀት ሊከሰት ይችላል። ሁለተኛው ምክንያት ደግሞ የጣሳ ወተትና የላም ወተት፣ ያለመዱት ወተት ሲጀመርላቸው ድርቀት ሊከሰት ይችላል። ለመሰላችሁ የላም ወተት ውስጥና የጣሳ ወተት ውስጥ ውስጡ ካልሽየም እና ፎስፌት የሚባል ንጥረ ነገሮች አሉ። እነዚህ ሲዋሃዱ ሰገራን ሊያደርቁ ይችላሉ። ስለዚህ ሁለተኛው ምክንያት ይሄ ነው። ሶስተኛው ምክንያት ደግሞ በቂ የሆነ ፈሳሽ አለማግኘት።
በቂ የሆነ ፈሳሽ ሲባል ከእናት ጡት ወተት ሊሆን ይችላል፣ ከጣሳ ወተት ሊሆን ይችላል፣ ወይም አጠቃላይ ከሚመገቡት ምግብ ውስጥ ዝቅተኛ የሆነ ፈሳሽ የሚወስዱ ከሆነ ሰገራቸው ሊደርቅ ይችላል። በነገራችን ላይ የእናት ጡት ወተት 85% ውሃ ነው የያዘው። የእናት ጡት ወተት 85% ውሃ ነው። ያ ማለት የእናት ጡት ወተት የሚያገኝ ህፃን ተጨማሪ ውሃ አያስፈልገውም ብዙ ጊዜ። ሆኖም ግን የጣሳ ወተት የሚጠቀሙ ህፃናት ተጨማሪ ውሃ ሊያስፈልጋቸው ይችላል ማለት ነው። አራተኛው ጨቅላ ህፃናት ላይ የሚከሰተው የሆድ ድርቀት ምክንያት ደግሞ cow milk protein allergy፣ ያ ማለት የላም ወተት ፕሮቲኑ ራሱ አለርጂ ሊፈጥርባቸው ይችላል። ይህም ድርቀት ያስከስታል። አንዳንዴ ደግሞ ተቅማጥ ደም ሁላ ሊታይበትም ይችላል። አምስተኛው ምክንያት ደግሞ የሆርሞን መቀነሶች ካሉ፣ በተለይ የታይሮይድ ሆርሞን ከቀነሰ hypothyroidism ይባላል። የታይሮይድ ሆርሞን ከጉሮሯችን ላይ የሚመረት ታይሮይድ ሆርሞን የሚባል አለ። ይህ ሆርሞን ከቀነሰ የአንጀት ስራ በጣም ይቀንሳል፣ ይስተጓጎላል። በዛ ምክንያት ሰገራቸው ሊደርቅ ይችላል። ስድስተኛውና የመጨረሻው ችግር ደግሞ የአንጀት የአፈጣጠር ችግሮች ካሉ፣ በተለይ የነርቭ እጥረቶች ወይም Hirschsprung's disease ሊሆን ይችላል፣ ወይም ደግሞ anal stenosis ወይም ሌሎች የአንጀት አፈጣጠር ችግሮች ካሉ ሰገራ ሊደርቅ ይችላል። ከዚህ በተጨማሪ ሌሎች ብዙ ምክንያቶች አሉ። እንግዲህ እነዚህ አጠራጣሪ ነገሮች ካያችሁ ሐኪም ጋር ቀርቦ ማሳየቱ የተሻለ ነው የሚሆነው። ታዲያ መፍትሄዎቹ ምንድን ናቸው? መፍትሄዎቹ ሁለት ናቸው። አንደኛ አመጋገብን ማስተካከል፣ ሁለተኛ ስፖርት ማሰራት። ዋና መፍትሄዎቹ እነዚህ ናቸው። አሁን ወደ አመጋገብ በዝርዝር እንግባ። አመጋገብ ስንል ከ6 ወር በታችና ከ6 ወር በላይ ላሉ ህጻናት ይለያያል። ለምሳሌ ህጻናት ከ6 ወር በታች ከሆኑ ምን ማድረግ አለብን? ከ6 ወር በታች ከሆነ አንደኛ የእናት ጡት ወተት ቶሎ ቶሎ መስጠት፣ ምክንያቱም እንዳልኳችሁ የእናት ጡት ወተት 85% ውሃ ስለሆነ። የጣሳ ወተት የምትጠቀሙ ከሆነ ግን በተጨማሪነት በቀን ውስጥ ከ20 እስከ 30 ml ፈልቶ የቀዘቀዘ ውሃ በተጨማሪነት መስጠት ተገቢ ነው የሚሆነው። ለምን? ምናልባት ፎርሙላው በበቂ መጠን ውሃ ላይዝ ይችላል ወይም ውሃቸው አንሷቸው ሊሆን ይችላል እና የተሻለ ውሃ እንዲያገኙና ሰገራቸውን እንዲቀጥን ትንሽ ተጨማሪ ውሃ ብትሰጣቸው እመክራችኋለሁ። ሆኖም ግን የእናት ጡት ወተት ካገኙ አስፈላጊ አይደለም። ሁለተኛም ነገራችሁ ነገር ደግሞ እድሜያቸው ከ6 ወር በላይ ላሉ ህጻናት ነው። ከ6 ወር በላይ ላሉ ህጻናት መጠቀም ያለብን fruit ኦች አሉ። በተለይ prunes ወይም ይሄ ፕሪም የምንለው ነገር፣ peach፣ apple፣ እነዚህ ነገሮች steam አድርጎ ፈጭቶ መስጠት ወይም ጁሶችን መስጠት ውስጡ sorbitol የሚባል ስኳር አለ። ይህ sorbitol የሚባል ስኳር ደግሞ ሰገራን የማለስለስ፣ ውሃን የመምጠጥ ባህሪ ያለው እና በተለይ ድርቀት ላላቸው ህጻናትና እድሜያቸው 6 ወር ለሞላ ህጻናት apple፣ pear እና prunes መጠቀም ይመከራል። ሶስተኛ አመጋገብ ላይ መጨመር ያለብን ነገር ውሃ ማጠጣት ነው። እድሜያቸው ከ6 ወር ጀምሮ ያሉ ህጻናት ውሃ ያስፈልጋቸዋል። ምን ያህል ውሃ መስጠት ያለብን? ይህ የብዙ ወላጆች ጥያቄ ነው። ቢያንስ በቀን ውስጥ ከ120 እስከ 240 ml ወይም እስከ 250 ml ውሃ ያስፈልጋቸዋል። ይህን ግን በአንዴ መስጠት ሳይሆን ከፋፍሎ ከምግብ በኋላ መስጠት ማጠጣት ተገቢ ነው የሚሆነው። በቂ ፈሳሽ ሲያገኙ ሰገራቸውም እየለሰለሰ እየለሰለሰ ሊሄድ ይችላል ማለት ነው። አራተኛው ምግብ ለሚያስተካከል ያለብን ነገር ደግሞ fiber content ያላቸው ምግቦች መጨመር። ፋይበር ከምንድን ነው የምናገኘው? ከአትክልቶች፣ ከፍራፍሬዎች ማግኘት ይቻላል። ከአትክልቶች በተለይ ጎመን፣ ቆስጣ፣ ሰላጣ እነዚህ የመሳሰሉት ነገር አብስሎ ፈጭቶ ከሌላ ምግብ ጋር አንድ ላይ እያዋሃዱ መስጠት ይመከራል። ከዛ በተጨማሪ ደግሞ ተልባ መጠቀም ይቻላል። የለውዝ ቅቤን ከምግባቸው ጋር እየከተትን ብንጠቀም ፋይበርም ያገኛሉ። At same time ደግሞ oil ኦች፣ essential oil ኦች አሉ ሰገራ የሚያለሰልሱ፣ እነዚህን ቅባቶች በመጠቀም ሰገራ ማለስለስ ይቻላል። ሌሎች ደግሞ ያልተፈተጉ እህሎችን መጠቀም ይቻላል። በተለይ አጃ፣ ስንዴና ገብስ ያልተፈተገ ከሆነ በደንብ fiber content ኡ ከፍ ያለ ነው እና ያ ፋይበር ደግሞ ሰገራ በደንብ እንዲመረት እንዲወገድም ይረዳል ማለት ነው። የመጨረሻው መፍትሄ ደግሞ ስፖርት ወይም አካላዊ እንቅስቃሴ ማድረግ ነው። ስፖርት እንግዲህ ህፃናት በተቻለ መጠን ገና ከ6 ወር በፊት እያለ ነው የምናስጀምራቸው የሆድ ስፖርቶችን ማለት ነው። Tummy time ማሰራት፣ ሌሎች የስፖርት አይነቶች ደግሞ በባለፈው ቪዲዮ ሰርቼላችሁ ነበረ። ስለ infant dyschezia የሰራሁት ቪዲዮ ላይ ወደ አምስት ስድስት የሆድ ስፖርቶች አሳይቻችኋለሁ በቪዲዮ። ያንን ወደ ኋላ ተመልሳችሁ እንድታዩት እጋብዛችኋለሁ። ከ1 ዓመት በኋላ ላሉ ህጻናት ደግሞ በደንብ እንዲንቀሳቀሱ፣ በደንብ እንዲሯሯጡ፣ ከቤት ቤት ሊሆን ይችላል፣ ደረጃ እያስወጣን እያወረድን ሊሆን ይችላል። እንቅስቃሴ ሲኖር አንጀታቸው በ gravity ሊንቀሳቀስ ይችላል። ያ ሲንቀሳቀስ ደግሞ ሰገራቸውም አብሮ ሊንቀሳቀስና ካካም በትክክል እንዲመጣ በደንብ እንዲወገድ ይረዳል ማለት ነው። ጥያቄ ካላችሁ comment ላይ አስፍሩልን። ለዛሬ ያለኝ መረጃ ይህን ይመስላል። እኔ ዶክተር ፋሲል መንበረ እባላለሁ፣ የህጻናት ስፔሻሊስት ሐኪም። እንግዲህ ይህ መረጃ ከወደዳችሁ like አድርጉ። ቀጣይ ቪዲዮዎች እንዲደርሳችሁ subscribe ማድረግና notification bar መጫን አትርሱ። መልካም ጊዜ።